ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ አምላክና ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ አምላክና ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ፣ በፍጹም ትሕትና ያመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን፣ የታጠረች ተክል እመብዙኃን። አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። የለመለመች መስክ አምላክ የመረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት፣ በምልጃሽ አስቢኝ ኋላ ስራቆት፣ ያንን እሳት ባህር አሻግሪኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት፣ በምልጃሽ አስቢኝ ኋላ ስራቆት፣ ያንን እሳት ባህር አሻግሪኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች።
እስጢፋኖስ፣ እስጢፋኖስ፣ ጽዮን የሚያድረውን እግዚአብሔርን አመስግኑት፣ ለእግዚአብሔር ዘምሩለት ይላል። እግዚአብሔርን ማመስገን ምንድን ነው? አምጽኡ ለእግዚአብሔር ክብረ ወስብሐተ፣ መዝሙር 28 ቁጥር 1 ላይ ለእግዚአብሔር ይላል ክብርና ምስጋናን አምጡ፣ ለእግዚአብሔር ክብርና ምስጋናን አቅርቡ፣ ለእግዚአብሔር ስጡ ይላል። ሰውን ያከበረው ማን ነው? ማን ነው ያከበረን? እግዚአብሔር። የሚያዋርደን ግን ሰው ነው። የሚገርማችሁ የተሳሳቱ ሰዎች፣ ከእግዚአብሔር ከሕጉ ከትእዛዙ የወጡ፣ ሕጉን ትእዛዝ እግዚአብሔርን የረሱ፣ እግዚአብሔርን የዘነጉ፣ ለእግዚአብሔር ክብር የማይሰጡ፣ የእግዚአብሔርን ክብር የማያውቁ፣ ክብረ እግዚአብሔርን፣ ክብረ በዓሉን፣ ሕጉን፣ ስርዓቱን፣ የእግዚአብሔርን ክብር የሚፈልጉ፣ የእግዚአብሔርን ክብር የሚያጓድሉ፣ የእግዚአብሔርን ክብር የማይናገሩ፣ ስመ እግዚአብሔርን በአንደበታቸው የማይጠሩ ሰዎች፣ የሀገር ክብር፣ የሰዎችን ክብር፣ የቤተ ክርስቲያንን ክብር የሚያጓድሉ ማለት ነው። አምጽኡ ለእግዚአብሔር ክብረ ወስብሐተ፣ ለእግዚአብሔር ክብርና ምስጋናን አምጡ ይላል። ክብር እንዴት ይሰጣል? እስኪ ንገሩኝ። ሳንቲም አይደለም፣ ገንዘብም አይደለም፣ ልብስም አይደለም። እግዚአብሔር ግን ክብሩን አምጡ ይላል። ምንን አምጡ ይላል? ክብርን አምጡ፣ ምስጋናን አምጡ። እንዴ፣ ሰውን እኮ በአርአያውና በአምሳሉ አክብሮ የፈጠረው የእግዚአብሔር ክብር ሊገለጥበት፣ የእግዚአብሔር ዝማሬ ሊነገርበት፣ የሰው አንደበት የእግዚአብሔር ዝማሬ ሊዘመርበት፣ የሰውን ልቡና የልቡናው ሰሌዳ የእግዚአብሔር ቃል ሊቀመጥበት፣ የእግዚአብሔር ቃል ሙዳይ፣ የእግዚአብሔር ቃል ሳጥን፣ የእግዚአብሔር ቃል ማህፀን፣ የእግዚአብሔር ቃል ዙፋን ነው። የሌላ ካደረግነው ታዲያ እግዚአብሔር አምጡ ሰጥቻችኋለሁ፣ ለእኔ ስጡኝ ይላል። መዝሙረኛው ዳዊት ክብሩን አምጡ ይላል። ማርያም እህተ ሙሴ ዘጸአት 15:21 ላይ ዘመረች ይላል። ከበሮውን ይዛ እግዚአብሔርን አመሰገነች። ባህሩ ስለተሻገሩ ፈረሱ እስከነ ፈረሰኛው፣ ፈረሰኛው እስከነ ፈረሱ እስከነ መሳሪያው ወደ ባህር ተጣለ፣ ወደቀ። የተናቁት፣ የተሰደቡት፣ የተገፉት፣ ያዘኑት ባህሩን ማዕበሉን ተሻገሩት። እግዚአብሔርን አመስግኑ ክርስቲያኖች። ማን ነበር በዚህ ዘመን ያልተጨነቀ? ማን ነበር ያላዘነ? ማን ነው ውስጡ ያልቆሰለ? የማን ቤት ነው ሐዘን ያላንኳኳበት? እስቲ ጆሮአችንን አስቡ። ጆሮ ጭው የሚያደርግ ወሬ፣ በጆሮ ላይ እንደ መብረቅ የሚሰነጥቅ ሐዘን፣ እንደ ነጎድጓድ ውስጥን የሚከፋፍል፣ እንደ ጦር የሚወጋ ስንሰማ ነበረ። እግዚአብሔር ግን ሐዘኑን በደስታ ይቀይራል። እግዚአብሔርን አመስግኑ ክርስቲያኖች። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 5 ጀምረን ስናነብ የዛሬውን በዓል በሚገባ እናገኘዋለን። ስለ ታቦተ ጽዮን በዘመኑ ኤሊ የሚባል የቤተ ክህነቱን የቤተ እምነቱን የሚመራ ካህን ነበረ ይላል። ለ40 ዓመት ነው የመራው። በሱ ወቅት የነበሩ አፍኒንና ፊናስ የሚባሉ የእግዚአብሔርን ክብር አጓደሉ ይላል። የማንን ክብር አጓደሉ? የማንን ክብር? ኧረ የእግዚአብሔርን ክብር እንዳናጓድል ክርስቲያኖች፣ ኧረ ማክበር አለብን። ያከበረንን፣ ብርሃኑን የሰጠን፣ ጨለማውን ያሻገረን፣ ዓይንን ያህል ብርሃን፣ እግርን ያህል መራመጃ፣ ጆሮን ያህል መስኮት ስለተሰጠን ስላልጎደለ ነው እንጂ ሙሉ አካል እኮ ሙሉ ክብር ነው። ክርስቲያኖች አስቡትም አካላችንን። ፀሐይን አስቧት፣ መዓልትና ሌሊቱን አስቡት። ጨለማውን እያራቀ እየገፈፈ ሐዘኑን እያስወገደ የሚጠብቀን እኒህ አፍኒንና ፊናስ በወቅቱ የማይገባ ነውር፣ የማይገባ ስራ፣ አስጸያፊ ስራ ሰሩ ይላል። የሰሩት ደግሞ በከተማው አይደለም ነበረ። ከዚያው እግዚአብሔር ከሚመለክበት፣ እግዚአብሔርና ሰው ከሚገናኝበት፣ ታቦተ ጽዮን ካለችበት ሙሴ በደብረ ሲና 40 መዓልት 40 ሌሊት የተቀበላት ታቦቲቱ፣ ታቦተ ሕጉ፣ የቃል የእግዚአብሔር ክብር ከሚገለጥበት ቦታ አጸያፊ ስራ ሰሩ ይላል። የእግዚአብሔርን ክብር አጓደሉ፣ ነውረኞች ሆኑ።